ለወንድማችን ለብርሃኑ አድማስ ነው የምናገረው። ብርሃኑ አድማስን መልስ ሰጥቷል። እዛው እንትና ላይ ነው ያገኘሁት። ማነው ስሙ ላይ ነው ያገኘሁት። በዚህ እንዘጋለን። የምንዘጋው በዚህ ነው ማለት ነው። ሰው ሲታረም እንዴት ይታረም የሚል በጣም ረጅም ጽሁፍ፣ እንደኔ ርዕሰ አንቀጽ የመሰለ ጽሁፍ ጽፏል ብርሃኑ አድማስ ማለት ነው። ሰው በሰው ሲታረም እግዚአብሔርን ደስ ይለዋል። የእግዚአብሔር መልአክ ለአንድ ቅዱስ የተናገረው ነው ያለው። ቅዱሱን አልጠቀሰም፣ መልአኩም እንትን አላለም ማለት ነው። እንዴት እንተራረም፣ ትክክለኛውስ መንገድ የትኛው ነው ይልና የሰሞኑ የመፈራረጅ ጠርዝ ያስገርማል። ሆኖም እግዚአብሔር ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ቅዱስ ጳውሎስ፣ ይህም ለእውነተኞቹ አማኞች ለበጎ እንደሚሆን አምናለሁ። ቢያንስ አንድ መሰረታዊ ጥቅም ያለው ይመስለኛል። በአንዲት ቤተ ክርስቲያን ውስጥ ያለነው ምዕመናን ያለንበት የእውቀት፣ የእምነት፣ የአመለካከት፣ የምግባር እና የመሳሰሉት ልዩነት ማለትም ከየት እስከየት እንደሆንን በአስተውሎት ለተመለከተ ምን አይነት ጸሎት፣ ምን አይነት ትምህርቶች እንዴት ባለ አኳኋን ማቅረብ እንደሚገባ ለመረዳት ፍንጭ ይሰጣል ብዬ አምናለሁ። ይህም ቢሆን የተቻለንን በቅንነት ለማቅረብ እንጂ ለሁሉም መልስ ሰጥቶ ሁሉን አሳምኖ መሄድ ይቻላል ማለት አይደለም። ያንን ጌታም እየተቻለው አላደረገውም። ያለ ባለቤቶቹ ፈቃድ ምንም ለውጥ ሊመጣ አይችልምና ጌታም የመጣበትን ዓለሙን የማዳን ስራ በፍጹም ትሕትና ፈጸመ እንጂ ሌሎችን በተለይም በተቃውሞና በጥርጣሬ የነበሩትን ለማሳመን ምንም ነገር አላደረገም። በአምላክነቱ ኃይል ሁሉም ማድረግ ቢችልም በማንም ላይ አስገድዶ ያደረገው ነገር የለም። በአንድ ሽምግልና ወቅት የሰማሁት አባባል ለዚህ ሰሞኑ የሚሰራ ይመስለኛል። አንዱ ተናጋሪ እንዲህ አለ። እታረቃለሁ ያለ ንጉሥ በገበሬ ይታረቃል፣ አልታረቅም ያለ ገበሬ በንጉሥ አይታረቅም። እውነት ነው። ንጉሱ የታረቀው በልቡ ገርነት እንጂ በአስታራቂው ትልቅነት አይደለም። ገበሬውም ያልታረቀው ሽማግሌ አጥቶ አይደለም፣ ልቡ እልኸኛ ሆኖ እንጂ። አሁንም ካለናቸው ብዙዎች አልታረቅም ያለውን ገበሬ እንመስላለን። ከራሳችን ፍላጎት ጋር ያልገጠመውን ሁሉ የምንጠራጠር በሆነ ታሪክና ምሳሌ ወይም ጥቅስ አስደገፈን የምናደርገው ሙግት አስገራሚ ነው። አንዳንዶቻችን ለሃይማኖት መቅናትን አስቀድመን ስለ ወንድም ፍቅር ያለን ነገር ምንም ቦታ የሌለው ይሆናል። አንዳንዶች ደግሞ ለወንድም ፍቅር ብለን ሃይማኖታዊ ጉዳይ ሁለተኛ ሁሉ ሁለተኛ ይሆንብናል። አንዳንዶች የሌሎቻችን የሃይማኖት ጥራት በእኛ እውቀት ልክ እንመዝንና ደረጃ ልናወጣላቸው እንሞክራለን። ሌሎቻችን ደግሞ ራሱን ሃይማኖቱን በእኛ እውቀት ንባብ መረዳት ልክ እንመዝነዋለን። አንዳንዶቻችንም ፈራጅ እና ወሳኝ ሆነን ተሰይመናል። አንዳንዶቻችን ደግሞ የሆኑ ሰዎች እንዳይጎዱ ብለን ከመጠን በላይ እንጨነቃለን። በእርግጥ በአንዱ ጭንቀት ሌላው ሊድን ይቅርና በጭንቀት ራሱን መዳን አይችልም። ለሰው ማሰብ ተገቢ ቢሆንም እርሱም መንገድና ሁኔታ አለው። ሆኖም እነዚህ ሁሉ ፈተናዎች በአግባቡ ካልተቀበልናቸው ጥቅም እንጂ ጉዳት የላቸውም ይልና ይዘረዝራል። ዋናው ነገር ማንሳት የፈለግኩት እኔ ስለ ፍቅር ያወራውን ነገር ነው። ስለ ፍቅር ያወራውን ነገር ማለት ነው። ስለ ፍቅር ያወራውን ነገር እዚህ ውስጥ እታች ድረስ ብትሄዱ ምንም ከሰሞነኛው ጋር ነገር የሚነጋገር ነገር የለውም። ቀረ እንዳይባል ብቻ ነው ብርሃኑ አድማስ ይህን ጽሑፍ የጻፈው። በተለይ ስለ ፍቅር የጻፈው ነገር ደግሞ ዛሬ እንድናገር ግድ ያስደርገኛል ማለት ነው። ብርሃኑ፣ ራስን በመነጽሬ ራስን በደንብ አድርገህ ተመልከተው። አንተን ከዛሬ 6 ዓመት ጀምሮ፣ ከዛሬ 5 ዓመት ጀምሮ፣ በተለይ በሰልፉ መቅረት ጀምሮ እኔ አንተን የተናገርኩን ታውቀዋለህ። ቤተ ክርስቲያኒቷን የንግድ መድረክ ያደረግክ ሰው ነህ። አንተ ስለ ፍቅር መናገር አትችልም። ይክሰሱኝ ማህበረ ቅዱሳኖች፣ ይክሰሱኝ የማህበሩ ሰዎች። በአንተ ጾር ያልተወጋ፣ በአንተ የመርዝ ቃል ያልተወጋ፣ በአንተ ሾተ ላይ የሆነ መርዝ ያልተወጋ ማህበረ ቅዱሳንን እርም ብሎ ለቀው የሄዱ ሰዎች ስንትና ስንት ናቸው። አንተ ስለ ፍቅር ትናገራለህ። አንተ ስለ ፍቅር ታወራለህ። እስቲ የት ነው አንተ እነ አባ ወልደ ትንሳኤ ስለ አህያ ሲናገሩ፣ ስለ ውሻ ሲናገሩ፣ እነ ልዑለ ቃል ያንን ሁላ ጽርፈት ያንን ሁላ ኑፋቄ ሲናገሩ አንዲት ቃል ተናግረህ አንዲት ቃል ጽፈ አንዲት ነገር አድርገ ለቤተ ክርስቲያኒቷ ከቤተ ክርስቲያኒቷ አንጻር ቆመሃል? አልቆምክም። ዘረኛ ስለሆንክ ኑፋቄውን የሚያራምዱት ጎንደሬዎች ከሆኑ፣ ያውም የደቡብ ጎንደር ሰው ከሆኑ፣ የአንተ ሰፈር ሰው ከሆኑ፣ የአንተ ጎጥ ከሆኑ አትናገርም፣ አታወራም። ዓለም ተሰብስቦ ይሄ ነገር ትክክል አይደለም ሲል እነ ብርሃኑ አድማስ ጎጣችሁ ውስጥ ተወሽቃችሁ የጎጣችሁ መናፍቃን የጎጣችሁ ኑፋ ያህል ትልቅ ተቋም እየመራችሁ ወሽቃችሁ ወሽቃችሁ የማህበረ ቅዱሳንን አይን አይን የሆኑ ልጆችን አባራችሁ ወግታችሁ እስስታዊ በሆነ መርዛማ ኮብራ በሆነ ምላሳችሁ አድምታችሁ እርቃኑን አስቀርታችሁ። አንተ ስለ ፍቅር ታወራለህ እንዴ? ዳንኤል ክብረት ዛሬ ከቤተ ክርስቲያን ትይዩ ቆሞ ቤተ ክርስቲያንን ሊወጋ ማህበረ ቅዱሳንን ሊያደማ የተነሳው ምን ስለሆነ ነው? አንተ ወግተኸው አይደል እንዴ? አንተን ያመጣህ ቁምጣህን፣ ብጫቂ ልብስህን፣ ኮተትህን አውልቆ ወደ ማህበሩ ያስጠጋ ሰው ያደረገ ዳንኤል ክብረት አይደል? ዛሬ ዳንኤል ክብረት ሌላ ቦታ ቢሆንም እኔ ራሴ የምዋጋው ሰው ቢሆንም ታሪክ ነውና ታሪክ ይነሳል። ስለ ሰለሞን ጠቢቡ ስናነሳ ድክመቱንም፣ ስለ ዳዊት ስናነሳ ድክመቱንም ቅድስናውንም እንደምናነሳው ዳንኤልም በቅድስና ወራት የሰራቸው አሉ። ደግሞ በስተሰራት የወራቸውን ደግሞ ያለ ምሕረት እንወቅሰዋለን። ይሄ መጽሐፍ ቅዱሳዊ ነው። ዳንኤል ክብረትን እና አሉላ ሰለሞንን ሌሎቹን የማህበረ ቅዱሳን እንቁ ልጆች በቃጥራ በዚህ በመንደር ሴት አይነት ጠባይ ወግቶ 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 ቤተ ክርስቲያን ሙልጭ አድርጎ ማህበረ ቅዱሳንን እርቃኑን ያስቀረው አንተ አይደለ እንዴ? አንተ ማን ይናገር? አንተ አይደለ እንዴ ታቦተ ጽዮን ቅርስ ናት ያልከው? ለሙዚየም ወስደህ አታስቀምጣትም ታዲያ? በአደባባይ አይደል እንዴ የተናገርከው? ለምንድን ነው ታዲያ ጠባቂ መነኮሳት እየተመረጡ በፈቃደ እግዚአብሔር መጥተው የሚያጥኗት? ለምንድን ነው ስብሐተ እግዚአብሔር የሚደርስበት? ለምንድን ነው ታዲያ በእንደዚህ አይነት ቅድስና በእንደዚህ አይነት አባቶቻችን ያስቀመ ለምን ታዲያ 4 ኪሎ ምንድን ነው ብሔራዊ ሙዚየም መታ አትቀመጥም? አንተም ኑፋቄን ስትዘራ የሚናገርህ ጎንደሬ የለም፣ እነዛም ጎንደሬ ናቸው። ሁለታችሁም አባ ወልደ ትንሣኤም አንተም በታቦት ላይ ያላችሁ ነገር የታወቀ ነው። እዚህ እዛ ነገር እነዚህንም ልጆች ቢጠና ከጀርባቸው አንተ ነህ የምትኖር። ለዚህ ነው ብርሃኑ አድማስ እንዲህ ብሏል፣ ያረጋል እንደዚህ ብሏል እያሉ ከቤተ ክርስቲያን ከሊቃውንት መጽሐፍ ቁጥር እናንተን የሚጠቅሱት ማለት ነው። ለመሆኑ አሁን ማህበረ ቅዱሳን አለ እንዴ? ያ ገጠር ከከተማ እየሄደ ወንጌልን ይሰብክ የነበረ፣ ያ እነዛን የመሰሉ የሐመርና የስምዐ ጽድቅ መጽሐፍቶች ይጽፍ የነበረ፣ እነዛ ጥበብ ይፈስባቸው ቃለ እግዚአብሔር ይፈስባቸው የነበሩ፣ እነዛ ሊቃውንቱ ይደመሙባቸው የነበሩ እንኳን ተራው ምዕመን ቀርቶ አለ እንዴ? ዛሬ አንተ በማህበረ ቅዱሳን ስም ባገኘኸው ስም ሀገሬ ቴሌቪዥን ከፍተህ የት ስትሄድ ስለ አክሲዮን አይደለም የምታወራው? ስለ share አይደለም የምታወራው? አክሲዮን ግዙ ሀገሬ ቴሌቪዥን፣ አክሲዮን ግዙ ሀገሬ ቴሌቪዥን፣ share ግዙ ሀገሬ ቴሌቪዥን። በቤተ ክርስቲያን ስም ሄደ ነጠላህን አጣፍተህ አውደ ምሕረት ላይ ቆመ share አይደለም የምታስገዛው። ተናገሩላችሁ። ክርስቶስን መስበክማ ቀረ። ነጋዴ ሁላ ቤተ ክርስቲያንን የሸቀጥ መድረክ ያደረጋችሁ ስጋው ደግሞ ተቀበል ንስሐ ግባ ይላል። እንዲያውም ማህበረ ቅዱሳን ይላል ወይ? አክሲዮን ነው አክሲዮን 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 ትፈነዱ እንደሆን ምን እንደምታደርጉ ትበሉት እንደሆን እናያለን። ትበሉት እንደሆን እናያለን። ማህበረ ቅዱሳን አሁን ለመናፍቃን መልስ ይሰጣል እንዲ አይሰጥም? ለአጽራረ ቤተ ክርስቲያን መልስ ይሰጣል እንዲ አይሰጥም? የማህበረ ቅዱሳን ልመናው subscribe ነው። Subscribe አድርጉን። አርቲስት አለማየሁ ታደሰ ናና subscribe አድርግልን፣ subscribe አድርጉ። አርቲስት ማነት የኔና subscribe፣ ዘፋኝ ከሌናና subscribe አድርገን ወርዶ ወርዶ የዩቱብ subscribe ለቃቃሚ ነው የሆነው። መልካም ብትሰሩ፣ መልካም ብትጽፉ፣ መልካም ብትሰብኩ ፈልጎ ሰው መጥቶ ያደርጋል።
እነ ኮሜዲያን እሸቱ፣ እነ አቤል የወይኗ ልጅ፣ እነዚህ እንኳን ቲክቶከሮች ዱቄት የሚነሰነሱት እንኳን ስንትና ስንት አላቸው። የሚስብ ነገር አድርገው ወይ አታምር ወይ አታፍር ጭቅጭቅ ቤተክርስቲያን ላይ ተጠግቶ ይሄ ትክክል አይደለም። አንተ ስለ ፍቅር አንተ ምናምን ሰብከ የለም። ወንድ የሆነ ወንጌላዊ የሆነ ወጥቶ ቤተክርስቲያን ስትጠቃ ይናገራል። ጎንደሬ ሲመጣ ጸጥ ብሎ፣ ጎጃሜ ሲመጣ ትግሬ ሲመጣ ምንሴ ሲመጣ የራስ ሰው ሲመጣ ምናምን መሽለጥለጥ መሽቆጥቀጥ የሚባል ነገር የለም። ያንተን ሀገሬ ቴሌቪዥን በማህበረ ቅዱሳን ስም አሜሪካ፣ እንግሊዝ እየሄድክ አንተ ትምታ። አንተ እኮ ቤተ ክርስቲያን አውደ ምሕረት ላይ እንግሊዝ ተጠርተህ አይደል እንዴ በእሸቱ ቴሌቪዥን ላይ ቀርበ የግሪክ የበቁ አባቶች የግሪክ በምንድን ነው ብቃታቸውን ያረጋገጥከው? ኦርቶዶክሳውያን አይደሉም። የግሪክ ኦርቶዶክስ ከኢትዮጵያ ኦርቶዶክስ ጋር የሚያገናኛት ነገር የለም። አንተ የክሌባሪን ቅዱሳንና ሊቃውንት እያስተዋወቃችሁ የኢትዮጵያ ቤተ ክርስቲያንን ሊቃውንት የሚሰድቡት ላይ አፋችሁ ተለጉሞ ስለ ድርሳን ስለ ገድል አላስፈላጊነት የሚያውጁትን እንዴት በፍቅር እንመልሳቸው? ጠባያችሁን የተገለጠው እና አካሉ ጭዳ የሆኑት በእናንተ ነው። ሌላ ነገር ነገራችኋቸው ነገራችኋቸውና እናንተ የማትፈልጉትን እነዚህ ልጆች ወደፊት አመጣችሁ፣ ልጆቹ ተቀጠቀጡ። አሁን ነገ እነዚህ ልጆች ቢቀውሱ መንገዳቸውን ቢስቱ፣ እናንተ ግን አሁንም እዚህ ውስጥ ናችሁ። ለዚህ ነው ያረጋልም ተጠይቀሃል። ጠርተው ሲጠይቁ ግን አውርተህ የወጣኸው ትክክል አይደለም። በግልጽ ወጥተህ መቃወም አለበት። አልፋታም አልፋ ሺህ መጽሐፍ ጻፍ፣ ሺህ ነገር ጻፍ። አንተ ከአሪዎስ ከነአርጌንስ አትበልጥ። በማህበረ ቅዱሳን ካባ ተጠቅልሎ መቀመጥ አይቻልም። ትላንት ሰብከሃል፣ እንደዚህ አድርገን አይቻልም። እነዚህ የፍቅር ጸሮች ቤተ ክርስቲያን ዛሬ የአማኑኤል ቤተ ክርስቲያን አስተዳዳሪ የምንትሴ የአራብሳ አስተዳዳሪ እኮ ቀጥታ መቀሌ ሄደው መነኮሳቱ አይታችኋል አይደለም? የአገው ነፃ አውጪ ድርጅትን ፓርቲ ባርከው ነፃ ቤተክርስቲያኒቷም ሀገሪቷም ነፃ መውጣት አለባት ብለው እዛ መቀሌ ደስኩረው እዚህ ይመጣሉ። ለምን? ቤተ ክህነቱ በአገው ሸንጎ ተይዟል። ቤተ ክህነቱ በፖለቲካው ቅማንት በትግሬ ዲቃላ ተይዟል። ቤተ ክህነቱ በእነ አባ ሰረቀ የመሳሰለ ምንፍቅና ጸጋ መንፈስ ቅዱስ የራቃቸው የኢትዮጵያም የቤተ ክርስቲያንም የትግሬም የአማራም ጠላት የሆኑ ክፉ መናፍቃን ቤተ ክርስቲያኒቷን 4 ኪሎም መቀሌም የትም አንቀው ይዘዋታል። ይኸው እዛ እየሄዱ ሌላ ነገር አውርተው መጥተው እዚህ ደግሞ ሌላ ነገር ይላሉ። ምዕመኑ ግን ሙዳየ ምጽዋቱን ያነሳል። ደሞዛቸው 15 ሺህ፣ 20፣ 30 ሺህ ብር ነው። እዛ ሄደው ግን ቤተ ክርስቲያን ላይ ይቀሰቅሳሉ። እነዚህን አይናገሩም። ምንፍቅናውን አይናገሩም። አላገባህ አንተ፣ አልወለድክ አንተ፣ ወይ ክህነት የለ ወይ ምንኩስና የለ። ሰበሰብከው ሰበሰብከው ሰበሰብከው። ምንድን ነው የሚጠቅምህ? ምንድን ነው እንደው? ምን አይነት ጾር ነው? ምን አይነት ፍቅረ ንዋይ ነው? ምን አይነት መወጋት ነው? ምን አይነት መረገም ነው? እግዚአብሔር ይንቀልልህ። አሁን ሌላው ሰው ሲያይ አንተ በምትጽፋት በምትናገራት ነገር ምናምን ምናምን አይናገሩትም። ይሁን እኔ የተናገርኩት ስንቱ ነው ነቅለ ነቅለ ከማህበረ ቅዱሳን ያወጣዋል። አንተ አክሲዮን ነጋዴ ሀገሬ ቴሌቪዥንህን ይዘህ በቤተ ክርስቲያን አውደ ምሕረት ላይ ንግድህን ይዘህ እንደገና ደግሞ ነገር ሴራ መስራት ይሄ ትክክል አይደለም። ይሄ ትክክል አይደለም። ይሄን ነው የምነግራችሁ። ይሄን ነው የማወራላችሁ። በዚህ መሰረት እንሄዳለን። እንግዲህ ሌሎቹን ጥያቄዎች አልመለስኩላችሁም። ቅድም ባሳየኋችሁ መሰረት ለአካሉ ግብጾቹ ራሳቸው መጥተው መከራከር ጀምረዋል። አሁን comment ኡን መክፈት ትችላላችሁ። አሁን ክፈቱት። ይሄኛው ከተቀረጸልኝ ይበቃኛል። ይሄ መግቢያ ነው፣ እንደ appetizer ነው። እገባለታለሁ። ከዚህ በኋላም እንቀሳቀሳለሁ ካለ አንድ የበሰበሰ ነኝ እኔ፣ የምፈራው ነገር የለም። የበሰበሰ ዝናብ አይፈራም። ውሻ ነኝ። ውሻውን ያየሁበትን እጮኻለሁ። ከዛ በኋላ ባለቤቱ መንቃት መብቱ ነው። ታነቅ ስትፈልግ የሚያገባኝ ነገር የለም። ሌላው አንዳንድ ሰዎች እየመጡ የሚያወሩት አለ። የግብፅ ቤተ ክርስቲያንን እህት አብያተ ክርስቲያናት ናት፣ ከአምስቱ እህት አብያተ ክርስቲያናት አንዷ ናት። እኛ ሲኖዶሱ አሁንም እንደዚህ ብሏል ምናምን እንደዚህ ወስኗል። የግብፅ ቤተ ክርስቲያንን መናገር መተቸት ትክክል አይደለም የሚሉ አንዳንድ አፈጻድቆችን እያየሁ፣ አፈጻድቆችን ማለት ነው። እና ሲኖዶሳዊ አንድነት የራሱ አንድ መስመር አለው፣ በራሱ መንገድ የሚሄድ ነው። የግብፅ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያንን የበደለችውን በደል፣ ያጠፋችውን ጥፋት፣ የወረደችባትን ውርጅብኝ አለመናገር ግን ይሄ ክህደት ነው። የኢትዮጵያን ቤተ ክርስቲያን ጉሮሯ ላይ አንቃ ቆማ እንዳትተነፍስ አድርጋ፣ ሁለት እስላሞችን ጳጳስ አድርጋ ልካ የኢትዮጵያን ቤተ ክርስቲያን ቀኖናዊ ስርዓት ለማቋረጥ የደከመች፣ ጳጳስ ልካ መስጊድ ሰርተው እንዲሄዱ እኛ ላይ የተጫወተች፣ የሀገራችንን ወርቅ የዘረፈች፣ አባቶቻችንን ያደኸየች፣ ጳጳስ ለመላክ እግር ላይ ወድቀን፣ እግር ልሰን፣ ጫማ ልሰን፣ መከራ በልተን፣ ጳጳሱ ከሞተ ነገ የሚወለደው ልጅ ክህነት ያጣል ተብሎ እናቶቻችን ነፍሰ ጡር ሆኖ ሆዳቸውን አንቀርትተው ሄደው ጳጳሱን ክህነት ስጡልኝ ብለው የሚወለደው ወንድ ይሁን የሚወለደው ሴት ይሁን ሳይታወቅ ሆድ እየተባረከ ሆድ እየተባረከ የሚወለድ ወንድ ከሆነ በቃ ጳጳሱ ባርኮታል እየተባለ ሳይማር wizard ኢንሳይክሎፒዲያውን እኛን ጠንቋዮች ብሎ እንዲጽፈን ወንጌል ሳይማሩ ምን ሳይማሩ አባቶቻችን ቤተ ክርስቲያንን ለማቆየት፣ ቤተ ክርስቲያንን ለማሻገር እንደ ግብፅ የረገጠን፣ እንደ ግብፅ 1600 ዓመት አፈር ከድሜ ያበላን አለን። እኛ የተረፍነው በኢትዮጵያውያን ቅዱሳን ነው። እኛ የተረፍነው በኢትዮጵያውያን ሊቃውንት ነው። እኛ የተረፍነው ሕይወት የዘራነው በኢትዮጵያውያን ቅዱሳን ነው። በኢትዮጵያውያን መምህራን ነው። ግብፅማ የሰራችን ነገር መነገር አለበት፣ መጻፍ አለበት። እህታችን ናት። እህት ቤተ ክርስቲያን ጉዳዩ ለደንታዋ። እኔ ባለጌ እህቴን፣ መጥፎ እህቴን እህትነቷን ሳልክድ ስራዋን መናገር መብቴ መብቴ። ስለ አርመን አልተናገርን፣ ስለ ሶሪያ አልተናገርን። ግብፅ ግን የሰራችን ስራ ትክክል አይደለም ብሎ መናገር፣ የግብፅ ቃጥራ የሆኑ የማህበረ ቅዱሳን ሰው ነን የሚሉ፣ በተለይ ይሄ ማህበረ ቅዱሳን በዚህ በግብፅ ላይ ያለህን ነገር ወደፊት በደንብ እንነጋገራለን። የነ ብርሃኑ አድማስ አካሄድ፣ የነ ሄኖክ ኃይሌ አካሄድ፣ የነ አክሊል አካሄድ ይሄ ነው። በኢትዮጵያ ቤተክርስቲያን መጠመቅ የማትፈልጉ በግብፅ ቤተክርስቲያን እናስጠምቃችኋለን ብለው ባሪያ አርጋ የገዛችንን፣ አመዳችንን ያወጣችንን፣ አፈር ከድሜ ያበላችንን የግብፅ ቤተክርስቲያን ለዳግም ባርነት ለመክተት ቅጥረኛ ሆኖ የመጡትን አንፋታቸው። እናገራለሁ። እስቲ የሚመጣውን እሰማለሁ፣ የሚመጣውን እናገራለሁ። ብፁዕ አቡነ ሺኖዳ አይደሉ እንዴ የኢትዮጵያ ገዳማት ለግብፅ ካልተሰጡ ኢየሩሳሌም ሄጄ አልሳለምም፣ ኢየሩሳሌም እጇን አልረግጥም፣ የእስራኤል መንግስት አገሩን እንዲጎበኝ ከፈለገ፣ ግብፃውያን እዛ እንዲሄድ ከተፈለገ፣ የዴር ሱልጣን ገዳማ የኢትዮጵያ ገዳም ለግብፅ ይሰጥ ብለው እኚህ በመጽሐፋቸው የምናደንቃቸው፣ በስብከታቸው የምናደንቃቸው፣ አንድም ቀን ተቃውሞ የሌለን ጻድቅ የምንላቸው ብፁዕ አቡነ ሺኖዳ አይደሉ እንዴ የወንድማቸው የራሳቸው ያልሆነ ንብረት ካልተቀማ ካልተሰጠን ኢየሩሳሌም አልረግጥም፣ እስራኤል አልሄድም ብለው የተናገሩት? እና ይህንን ትክክል አይደለም ማለት ምኑ ላይ ነው ነውሩ? ምኑ ላይ ነው? የኢትዮጵያ ሊቃውንት ከግብፅ የወሰዱት፣ የኢትዮጵያ ሊቃውንት የግብፃውያንን ያስተምሩ የነበሩ፣ የኢትዮጵያ ሊቃውንት ግብፃውያንን ይሞግቱ የነበሩ፣ የኢትዮጵያ ሊቃውንት ለ1600 ዓመት ተከራክረው በስርዋጽ የገባውን ኢትዮጵያውያን ከራሳቸው ወገን የሆነ ለጵጵስና አይሹሙ የሚለውን እነሱ በጉባኤ የሌለ ያመጡትን ተሟግተው በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዲፕሎማሲ በሳቸው ብስለት፣ በወቅቱ የነበሩት ሊቃውንት ብስለት ተሟግተው በመጨረሻው ዘመን ሐሰት ውሸት እንደሆነ ገንጥለው የኢትዮጵያ ቤተክርስቲያን በሸከመችው ኮተት ግብፃችን፣ ግብፅ ምንድን ነው ያሸከመችን? ግብፅ ታቦት አላት እንዴ? ታቦት ያላት ኢትዮጵያ ናት። ጠረጴዛ ላይ ያላቸው እነሱ። በአጿጿም ስርዓታችን በምናምን ስራ እንለያለን። በቅዳሴ ስርዓታችን እንለያለን። በጸሎታችን እንለያለን። የሚጎለን ነገር አለ። ያ የሚጎለን ደግሞ ከኛው መስተካከል ያለበትና መሄድ ያለበት ማድረግ ስላልተቻለ ነው። ምንድነው ግብፅ እኛ ላይ እንትን ያለችን? ምንድነው? ምንድን ያመጣች? ይሄ ግብጾች አምጥቶ የሰጡባቸው ምናምን፣ እኛንን የኛው ሊቃውንት፣ የኛው አባቶች፣ የኛው መምህራን ቅዱሳት መጻሕፍትን ብሉያትና ሐዲሳቱን ጠቅሰው ተርጉመው ነው የሰጡ። የእኛ እኮ ወንጌል የተሰበከብን እኮ ነን። ሐዋርያው ቅዱስ ማቴዎስ መጥቶ ወንጌል የሰበከብን እኮ ነን። ተስዓቱ ቅዱሳን መጥተው ወንጌል የሰበኩብን እኮ ነን። ኢትዮጵያ ግብፃውያን መጥተው ቅዱስ የሚሆኑባት እንጂ ሌላ እኮ አይደለም። በዚህ በልክ እናድርገው። ትክክል አይደለም። ለምሳሌ እንመልከት።